በዓላቱን በማስመልከት ከተማዋን ጽዱ፣ ውብና ማራኪ ለማድረግ ከተማ አስተዳደሩ የተለያዩ ዘመቻዎችን እያደረገ መሆኑን ያነሱት የሐዋሳ ከተማ ምክትል ከንቲባና የከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ሚልኪያስ ቢትሬ ይህ ተግባር እስከ በዓሉ ዋዜማ እንደሚቀጥልም ገልጸዋል።
ይሄ የዛሬው ዘመቻ የትምህርት ቤቶች ዘመቻ ነው እና ሁሉም ትምህርት ቤቶች ከተማውን የማጽዳትና የከተማው ጽዳት ጠባቂ ነኝ በሚል መሪ ቃል የሚከበር ነው። ትናንትና ደግሞ አጠቃላይ የከተማው ነዋሪ የጽዳት ዘመቻ እንደነበረ ማወቅ እንችላለን። ነገ ደግሞ በሚኖረን መርሃ ግብር አጠቃላይ የከተማው ሰራተኛና አመራር የሚሳተፍበት ይሆናል። ይሄ አጠቃላይ በዓሉ እስከሚከናወንበት ዋዜማ የሚቀጥል ይሆናል ማለት ነው።
ህብረተሰቡ ከከተማ አስተዳደሩ ጎን በመቆም አብሮ ሊሰራ ይገባልም ብለዋል።
ህብረተሰቡ የምንፈልገው ህብረተሰቡ ሁሉም ከተማ አስተዳደሩ በሚያደርገው ለምሳሌ የጽዳት ዘመቻ ላይ መሳተፍ አለበት። ይሄ ባህል ደግሞ በጣም ጠንክሮ የነበረ ባህል ነው ከዚህ በፊት፣ ይሄ ተጠናክሮ መቀጠል አለበት።
የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ደስታ ዳንኤል ወደ ከተማዋ ለሚመጡ እንግዶች ምቹ ሁኔታዎችን መፍጠር ይገባልም ብለዋል።
ከተማችን ከዚህ በፊት ከነበረው በተሻለ መልኩ ጽዳቱ፣ ውበቱ የተጠበቀ እንዲሆንና ወደ ከተማችን የሚገባውም እንግዳ ደግሞ ጥሩ ነገር አይቶ ተደስቶ እንዲሄድና ተሞክሮም ጭምር ይዞ ወደ መጣበት ከተማም ጭምር እንዲመለስ ለማድረግ በዛሬው ዕለት ከተማችንን ውበት እንጠብቅ፣ አካባቢያችን እናጽዳ ብለን እየሰራን እንገኛለን።
ሰላምን ለመጠበቅ ተማሪዎች ትልቅ ድርሻ እንዳላቸው ያነሱት አቶ ደስታ በዓሉ በሰላም እንዲጠናቀቅ ከመምህራንና ከተማሪዎች ጋር ውይይት እየተደረገ መሆኑንም ገልጸዋል። በጽዳት ዘመቻው በመሳተፋቸው ደስተኛ እንደሆኑ ያነሱት ተማሪዎቹ ይህ ተግባር ተጠናክሮ መቀጠል ይገባዋልም ብለዋል።
አካባቢያችንና ከትምህርት ቤታችን ጀምረን ትምህርት ቤታችን አካባቢ የሚገኘውን መንገድም ሆነ የሆነ ቦታ ውብ ጽዱ ለማድረግ የራሳችን ድርሻ እየተወጣን ነው።
በትምህርት ቤታችን ደረጃ የጽዳት ዘመቻ እያካሄድን ነው። ደግሞ የጽዳት ዘመቻውን በማድረግ በጣም ደስ ብሎኛል። ህብረተሰቡ ከተማችን ጽዱ ለማድረግ በየቀኑ ዘወትር ከሚሰሩ ሰዎች ከእናቶቻችን ጋር በመተባበር የራሳቸው የሆነ ንቁ የሆነ የህብረተሰብ ተሳትፎ ማድረግ ያለበት ብዬ አስባለሁ። እኛ ተማሪዎችም በሚገባና በምንችለው መጠን ቆሻሻዎችን በአግባቡ በመጣል፣ ደረቅ ቆሻሻዎችን በምናስወግድበት ቦታ በተገቢው መንገድ በመጣል ለእናቶቻችን እገዛ ማድረግ ያስፈልጋል ብዬ አምናለሁ።